السلام عليكم ورحمة الله وبركاته። ውድ የራሂ ቲዩብ ፕሮግራም ተከታታዮቼ እንዴት ናችሁ? እንደምን ከረማችሁ? እኔ ጋር አልሐምዱሊላህ። ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልኝ ኢንሻአላህ። ዛሬ አንድ ቆንጆ ርዕስ ላስታውሳችሁ ፈልጌያለሁ። ወደ ኋላ መለስ ስንል ማለት ነው፣ ወደ ነበርንበት ስንመለስና ስንቀጥል ወደፊት ኢንሻአላህ። ኢድኩም ሙባረክ ብያለሁኝ፣ በጽሁፍ ብያለሁ፣ በቪዲዮ ማለቴን አላስታውስም። አላህ ስብሐነ ወተዓላ ጾማቸውን፣ ሰላታቸውን፣ ቅያማቸውን ከተቀበላቸው ሰዎች አላህ ያድርጋችሁ ሁላችሁንም ኢንሻአላህ ያ ረብ። ኢድኩም ሙባረክ ያኒ በድጋሚ። እና ይሄ ድፍረት ይጠይቃል። ይሄን ለማለት ዘግይቶ ኢድ ሙባረክ ለማለት ድፍረት ይጠይቃል፣ ስላረፈድኩ ማለት ነው። ለማንኛውም ዛሬ ስለ ድፍረት ነው ላወሳችሁ የፈለኩት። ብዙ ጊዜ እኛ ስለ ድፍረት ያለን አመለካከት ዘንበል ያለ ነው። ደፋር ሰው ሲባል ምን አይነት አይን አውጣ ነው፣ ምን አይነት እንደዚህ ነው፣ ምን አይነት እንደዛ ናት፣ እንዴ ይህች ልጅ ደፋር ናት፣ ኧረ ይሄ ልጅ ደፋር ነው እያልን negative ነገሩ ነው እንጂ ያለን የድፍረት ጥሩ ጎኑ የለንም። እና ስለደፈርኩ ምን ተጠቀምኩ፣ ስለደፈራችሁ ምን ተጠቀማችሁ? እስኪ ራሳችሁ ሞክሩት። የሆነ ነገር ፈልጋችሁ፣ የሆነ ነገርን አስባችሁ ድፍረት ስለሌላችሁ ብቻ በዛ ነገር ላይ ያጣችኋቸው ብዙ ነገራቶች ይኖራሉ። ድፍረት ከሌለን ስራ መስራት አንችልም። ለምን መሰላችሁ? ሀሳብ ይኖራችኋል፣ ህልም ይኖራችኋል፣ ፍላጎት ይኖራችኋል። የሆነ ነገር ማድረግ ትፈልጋላችሁ፣ መናገር ትፈልጋላችሁ፣ ማስተካከል ትፈልጋላችሁ፣ መቀየር ትፈልጋላችሁ። ያ ነገር ተግባር ይፈልጋል። ለዛ ተግባር ደግሞ የእናንተ ውሳኔ ያስፈልጋል። ለዛ ውሳኔ ደግሞ የእናንተ ቁርጠኝነት ያስፈልጋል። ለዛ ቁርጠኝነት ድፍረት ያስፈልጋል ማለት ነው። ፍርሃት የሌለበት፣ የሰዎችን ድጋፍ የማይፈልግበት፣ ከራሳችሁ የመነጨ ጠንካራ የሆነ ድፍረት ሊኖራችሁ ይገባል። ያ ድፍረት እያደር ከእናንተ ጋር የሚዳብር ጉዳይም ስለሆነ ማለት ነው። ስለዚህ ድፍረት በማጣታችን ግን የማይስማሙንን ሀሳቦች መንቀፍ አልቻልንም። ማስተካከል ያለብንን ነገሮች አላስተካከልንም። መስራት ያለብንን አልሰራንም። መሆን ያለብንን አልሆንም። ማድረግ ያለብንን አላደረግንም። ሁሌም በህይወታችን ድፍረት ያስፈልጋል። ያ ድፍረት ለምሳሌ እውነትን ለመጋፈጥ ያለን ድፍረት፣ ሀሳባችንን በትክክል ለመናገር ያለን ድፍረት፣ ድክመታችንን ለመቀበል ያለን ድፍረት፣ እውነተኛ ለመሆን ያለን ድፍረት፣ እያንዳንዱን ነገሮች በቃ በህይወታችን ላይ ያሉትን ነገራቶች ፍላጎታችንን ለማንጸባረቅ፣ ህልማችንን እየተከተልን በዛ መንገድ ላይ የሚገጥሙንን ችግሮች ለመቀበል ያለን ድፍረት በህይወታችን ላይ ወሳኝነት አለውና ውሳኔ በራሱ ትልቅ ድፍረት ስለሚሻ እያንዳንዱም ነገር ያለ ውሳኔ ስለማይሆን ሀባይቢ ትንሽም ቢሆን ያላችሁን ድፍረት ፈተሽ አድርጋችሁ ልታጎለብቱት ይገባል ማለት ነው። ድፈሩ። በህይወታችን ውስጥ ትናንት ምን አይነት ነበር፣ ዛሬ ላለንበት ማለት ነው። ትናንትና እጅግ በጣም አሞኛል፣ ደክሞኛል፣ ተጎድቻለሁ፣ ተከድቻለሁ፣ ወድቄያለሁ፣ ተሰብሬያለሁ ብዬ ያለቀስኩት እንባ ብዙ ሆኖ፣ ህመሜ ብዙ ሆኖ፣ ስብራቴ ብዙ ሆኖ፣ ብቸኝነቴ፣ ችግሬ፣ እያንዳንዱ ድክመቶቼ ብዙ ሆነው እነሱን ተሻግሬ ዛሬ አዲስ ቀን ስጀምር ነው ይበልጥ ጠንካራ የምሆነው። ማንም የለም ያለ ህመም የሚድንና ትናንትና የወደቅንባቸው፣ ያለፍንባቸው፣ የተሰባበርንባቸው መንገዶች ተሰባስበው ዛሬ እንደገና እንደ አዲስ ጠንክረን እንድንነሳ ስለሚያደርጉን ሁሌም ቢሆን ያን ያሳለፋችሁትን ህመም፣ ያሳለፋችሁትን ስብራት፣ ያን ነገር ሰብስባችሁ ስትነሱ ነው የእናንተ አቅም፣ በዛ መንገድ ላይ ነው የእናንተ ስኬትም የሚመጣው ማለት ነው። ስኬት ነገራቶች ሲደጋገሙባችሁ ነው ስኬት መንገዳችሁ ላይ የምትገቡት፣ ህይወታችሁ የሚጥመው፣ ህይወታችሁ የሚጣፍጠው በዛ መንገድ ላይ ስለሆነ ማለት ነው። እና ድፈሩ፣ ባህሪያችሁን ለመቀበል፣ ማንነታችሁን ለመቀበል ድፈሩ፣ ችግሮችን ለመጋፈጥ ድፈሩ። እያንዳንዱን ነገራቶች በመንገዳችሁ ላይ የሚመጡትን ነገሮች ለመጋፈጥ ድፍረቱ ጥንካሬው ያስፈልጋልና ይሄ ያላችሁ ድፍረት በፍርሃት፣ በስንፍና፣ በይሉኝታ ወደኋላ የሚጎትታችሁን ነገር ናቅ አርጋችሁ አንዳንዴ ሳታዳምጡት እያለፋችሁ የራሳችሁን ነገር ለመከተል ሞክሩ። ስለደፈርኩኝ ብዙ ነገሮችን አድርጌያለሁ። በድፍረት ብዙ ነገሮች ተለውጠዋል፣ ተስተካክለዋል። በድፍረታችሁ ደግሞ አንዳንዴ የምታጡት ነገር ሊኖር ይችላል። ያ የምታጡት ነገር ደግሞ እናንተን አስተምሮ ጥንካሬን ሰጥቷችሁ ያልፋል ማለት ነው። እና ይሄ ድፍረት ሲባል በአይን አውጣ መልኩ ወይንም በተሳሳተ መልኩ በእንደዛ በእንደዛ አይነት መልኩ ሳይሆን ለእናንተ በሚጠቅም መልኩ፣ በጥሩ መልኩ ያለ ነገር ድፈሩ፣ አትፍሩ። ያኒ መውደቅንም አትፍሩ፣ መሳሳትንም አትፍሩት። ያሉትን ነገራቶች ማለት ነው። ራሳችንን test የምናደርግበት፣ ማንነታችንን የምንማርበት ስለሆነ ማለት ነው። ስኬትን ደግሞ መቅመስ የማይፈልግ ሰው የለም። ያለበትን ህይወት ማስተካከል፣ ወደ ተሻለ ነገር መቀየርም ሆነ ያለውን ነገር መለወጥ የማይፈልግ አለ እንዴ ውድ እህቶች? የለም። ብዙ እህቶች ሰው ቤት እየሰሩ ብዙ ነገሮች ይፈልጉና ግን ይፈራሉ፣ በጉትጎታ ወደኋላ ይቀራሉ። ብዙ ነገር አለ። ብዙ ነገር ይመኛሉ፣ ግን አንዱንም ሳይሆኑ በማይፈልጉት ህይወት ሲኖሩ ይገኛሉ። ለምን? ያ ፍርሃት ስላለ፣ ያ አለመድፈር ስላለ ማለት ነው። ስኬት ደግሞ በእንደዚህ አይነት መልኩ አይመጣም። ስኬትን እናንተ በምትፈልጉት ነገር ላይ ተማሩት። በቃ ደስተኛ መሆን ከሆነ የምትፈልጉት ደስታን ተማሩት፣ ደስታን አጥኑት፣ ደስታን ፈልጉት። So በደስታ መንገድ ላይ እየሄዳችሁ ደስተኛ መሆን ትችላላችሁ። እውነተኛ መሆን ስትፈልጉ ስለ እውነተኝነት እወቁ፣ ስለ እውነተኝነት ተገንዘቡ። በዛ መንገድ እውነተኞች ሆናችሁ ትኖራላችሁ። ቆራጥነት ከሆነ የምትፈልጉት ቆራጠኝነትን አጥኑ እስቲ፣ ቆራጦችን እዩ፣ ስለ ቆራጦች አንብቡ፣ ስለ ቆራጦች ተመገቡ እና እናንተም ቁርጠኛ ትሆናላችሁ ማለት ነው። በዚህ መንገድ መምህር መሆን ሲፈልግ የአንድ ሰው በእውቀት ላይ ራሱን ያዳብራል። በምትፈልጉት field ዳዒ መሆን ብትፈልጉ በዲናችሁ ላይ አዘውትሩ። የምትፈልጉትን ነገር ተማሩት። ፍቅርን ስትፈልጉ ፍቅርን ተማሩት። ያ የተማራችሁት ያዳበራችሁት ነገር አንድ ሰው መስጠት የሚወድ ቢሆን መስጠትን መማር አለበት። የመስጠትን ትሩፋት ማወቅ አለበት። የመስጠትን እርካታ ማግኘት አለበት። መስጠትን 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 ይማር። So success በቃ ያ ስኬት መደጋገም ነው። እናንተ የምትኖሩት ኑሮ ላይ እየደጋገማችሁ የምትሄዱት ነገር ተጽዕኖ ሲፈጥር እናንተ መንገድ ውስጥ ስለምትሆኑ ስኬት ላይ ትሆናላችሁ ማለት ነው። እና አርቃችሁ አትዩት፣ መንገድ መጀመር ነው። እና ባላችሁበት ማንኛውም ህይወታችሁ ላይ ውድ እህቶቼ ስኬታችሁን ለማግኘት፣ ህይወታችሁን ለማስተካከል ካላችሁበት የቁጭትም ሊሆን ይችላል፣ የሀዘን ሊሆን ይችላል፣ የመንገድ መወዛገብ ሊሆን ይችላል። ብዙ ነገራቶች ሊይዟችሁ ይችላሉ። እና ኢንሻአላህ በተለይ በተለይ ትልቁ ነገራችን የኛ የተሰጠን አልሐምዱሊላህ ረብል ዓለሚን ሳንጠይቅ የተሰጠን ነገር ቢኖር በአላህ ስብሓነ ወተዓላ ማመን፣ እሱን መገዛት፣ እሱን ማገልገል፣ በእሱ ላይ መወከል፣ በእሱ ላይ መመካት፣ አምራችንን ሁሉ ለአላህ ስብሓነ ወተዓላ መስጠት፣ ጉዳዮቻችንን ወደ አላህ ማስጠጋት፣ ይሄ ማንም ጋር የሌለ ትሩፋት ነው። አልሐምዱሊላህ ይህ ነገር ለእኛ ተሰጥቶናል። በቃ ተሰጥቶናል። ሱብሓነላህ ሁሉን ነገራችንን በልበ ሙሉነት ሰጥተነው ሊያስፈጽምልን የሚችል፣ ጉዳያችንን የሚከታተልልን፣ ጉዳያችንን የሚጠብቅልን፣ እኛ ባላሰብነው መልኩ ነገሮችን ሁሉ የሚከታተልልን የሚያስተካክልልን አምላካችን አላህ ከኛ ጋር አለና ያ ነገር ራሱ ትልቅ ድፍረት ሊሰጠን ይገባል ማለት ነው። የምንሰራው ስራ ልክ እስከሆነ ድረስ፣ ሐራም እስካልሆነ ድረስ፣ ሰዎችን የሚጎዳ እስካልሆነ ድረስ፣ የሰዎችን ሐቅ የሚነካ እስካልሆነ ድረስ በምንጓዝበት በእያንዳንዱ መንገድ ላይ ድፍረታችን ያኒ በአላህ ስብሐነ ወተዓላ ላይ መመካታችን፣ መወከላችን፣ ለጉዳያችን ትልቅ ሂማችንን ከፍ ማድረጋችን፣ ህልማችንን ሰፋ ከፍ አድርገን የምንፈልገውን ነገር ከአላህ መጠየቃችን፣ እገዛውን ከአላህ መፈለጋችን፣ ያ ረህማን ባላሰባችሁት መልኩ የአላህ እገዛ መጥቶ ያካብባችኋል። ብቻ እናንተ ውስጥ ያለው ዋናው የንያችሁ ጥራት፣ የመንገዳችሁ ማማር፣ የእናንተ ስበብ ማድረስ፣ በቃ የተሰበረውን ልባችሁን ይጠግነዋል። ባላሰባችሁት መልኩ የእናንተን ልብ ተሰባብሮ አልቅሳችሁ አዝናችሁ አጠገባችሁ አምጥቶ አላህ ስብሐነ ወተዓላ የሚጠግንበትን መንገድ ይፈልግላችኋል። ተቸግራችሁ ሳታስቡት አላህ አዘወጀል በደጋግ ባሮቹ አካቦ ከችግራችሁ ያወጣችኋል። ሐቂቀተን ማለት ነው። ወላሂ ያወጣችኋል። ጀሊሉ ማንንም አይረሳም። ማንንም እንኳን አይደለም እኛ ወደሱ ፈቂር የሆነውን ባሪያዎቹን ቀርቶ እሱን እንኳን እንትን የሚሉትን አይተዋቸውም ማለት ነው። እና ልባችሁን ሰፋ አድርጋችሁ ንያችሁን ከፍ አድርጋችሁ በምትፈልጉት ነገር ላይ በአላህ ላይ ተወኩላችሁን አሳምራችሁ አስተሳሰባችሁ ላይ እየሰራችሁ ድፍረት ኑሯችሁ የምትፈልጉትን ነገር ሞክሩት፣ ጀምሩት፣ ስሩበት። ኢንሻአላህ በሀያታት ማኢዳ ማኢዳ እያለቀሰች ነው። በነገራችን ላይ አንድ ቀን አንድ ፕሮግራም የሚሆነው ስለ ማኢዳ ነው። ብዙ እህቶች ማኢዳ ማለት ምን ማለት ነው፣ ማኢዳ ማለት ምን ማለት ነው ብለውኛል። እና ማኢዳ ስለሚለው ነገር ኢንሻአላህ እስኪ አንዳንዴ እናንተም ትንታኔ ትሰጣላችሁ፣ ግን አንድ ቪዲዮ ሰራበታለሁ ብዬ አስባለሁ። هي مائدتي، هي مائدتي ያኒ እሷ ለእኔ ማኢዳዬ ናት እና የአላህን ፍቅር የምታገኙበትም ነገር ልትሆን ትችላለች ለእኔ ማለት ነው። ኢንሻላ بإذن الله። على كل حال ዛሬ ስለ ድፍረት ነው ውድ እህቶች ላናገራችሁ የመጣሁት። ቪዲዮ like፣ share፣ subscribe በማድረግ ኢንሻላ ትብብራችሁ አይለየኝ። ስላዳመጣችሁኝ አመሰግናለሁ። جزاكم الله خير። በኸይር አላህ ያገናኘን። السلام عليكم ورحمة الله وبركاته።